ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው የአርትስ ወቅታዊ ፕሮግራማችን በብዙዎች ዘንድ መግባባት በተደረሰበትና አስፈላጊነቱ ስለታመነበት የብሔራዊ ንግግርና የብሔራዊ ውይይት ጉዳይ ላይ ቆይታ እናደርጋለን። ሁለት እንግዶችን እዚህ ስቱዲዮአችን ጋብዘናል። አቶ ግርማ ሰይፉ እና ዶክተር ብርሃኑ ሌንጂሶ አብረውን ይገኛሉ። እጅግ አስፈላጊ ስለሆነ ጉዳይ ዛሬ እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ እንግዶቻችን፣ በመጀመሪያ ጥሪያችንን ተቀብላችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። ለብዙ ጊዜ እኛ ሀገር ላይ በፖለቲካው ዓለምም ኢትዮጵያ የረዥም ዓመት ታሪክ ያላት ሀገር እንደመሆኗ በብዙዎች ዘንድ ይነገራል። ብሔራዊ ንግግር ወይም ደግሞ ይሄ national dialogue የሚባለው ነገር ማለት ነው። ያ ደግሞ ወደ ብሔራዊ መግባባት ያመራናል። እስቲ በመጀመሪያ ከዚህ በፊት ድርድሮች ይካሄዳሉ፣ በልሂቃኖች መካከል፣ በፖለቲከኞች መካከል ብዙ ነገር ይደረጋል እና ብሔራዊ ንግግር ወይም ደግሞ ብሔራዊ ውይይት ከነዚህ ኮንፈረንሶች፣ ከነዚህ ውይይቶች፣ ከነዚህ ድርድሮች በምን ይለያል? ከዚህ እንጀምር እስቲ ዶክተር።
አመሰግናለሁ ዳንኤል። እንግዲህ በምን ይለያል የሚለው ምናልባት አጀማመሩ፣ አላማው ብዙ ነገር ማንሳት ይቻላል። ግን እኔ ጽንሰ ሀሳቡም ላይ ትንሽ አንድ ነገር ልበል። ይሄ ብሔራዊ መግባባት የሚለው ሀሳብ ብሔራዊ መንግስት ከሚለው ወይም ደግሞ nation state ከሚለው ሀሳብ ጋር የተቆራኘ ስለሆነ የእሱ ጫና ስላለበት ምናልባት በእኛ አገር ነባራዊ ሁኔታ ብሔራዊ መግባባት ስንል ከብሔር ጋር የተገናኘ ይመስላል። ስለዚህ እኔ ቢሆን ደስ የሚለኝ አገራዊ መግባባት የሚል concept ብንጠቀም የተሻለ ነው ባይ ነኝ። ብሔራዊ መግባባትም የለም ደግሞ ብዙ ብሔሮች እንደ ብሔር ቆመናል የሚሉት መግባባት አላቸው ብዬ አላምንም። ስለዚህ ብሔራዊ መግባባትም ያስፈልጋል። ግን አሁን ለምታነሳው ጽንሰ ሀሳብ ግን ቅርብ ይሆናል ብዬ የምገምተው አገራዊ መግባባት ነው። ምን ማለት ነው አገራዊ መግባባት? አንድ ሀገር ሲገነባ እንደ አገር ቆሞ አገር ለመባል እንደኛ አገር ያሉ ሀገሮች ሁለት ምሰሶዎች ያስፈልጉታል። የመጀመሪያው ሀገረ መንግስቱ ነው። ይሄ state የሚባለው ማለት ነው። የኢትዮጵያ ሀገረ መንግስት የ central መንግስቱ ወይም የሸዋ ገዢ የነበረው መንግስት ተስፋፍቶ ሌሎችን አካባቢዎች ወደ ግዛቱ ጨምሮ ሀገረ መንግስት ግንባታው በ1898 አካባቢ አሁን ያለውን ቅርጽ ይዞ ያለቀ፣ አዎ ያለቀ ሀገረ መንግስት ነው ማለት ነው።
እንደ አውሮፓውያን አቆጣጠር።
ይሄ ሲያልቅ በወቅቱ የተለያዩ እንግዲህ ግጭቶችን involve ያደረገ ነው። በጉልበት የገቡ የገበሩ፣ መሬታቸው የተወሰደ፣ ምናልባት ማንነታቸውን ያጡ አሉ እዚህ ውስጥ። እነዚህን ቁርሾዎች፣ ቂሞች ምናምን ይኖራሉ እና ሀገረ መንግስት ግንባታው አልቆ ሀገር ውስጥ ወይም ደግሞ ድንበር ውስጥ የተካተቱ ህዝቦች ደግሞ የጋራ የሆነ አገር አለን ብሎ ያንን ሀገረ መንግስት ቅቡልነት ሰጥቶ እንዲቀበሉ ለማድረግ ስምምነቶች፣ መግባባቶች መደረግ ነበረባቸው ማለት ነው። እሱ ነው ሀገራዊ መግባባት የሚባለው። ስለዚህ በአንድ ሀገር በተለይ ደግሞ እንደኛ ህብረ ብሔራዊ ሀገር ሲሰራ በእርግጥ በወቅቱ ህብረ ብሔራዊነቱን ተቀብሎ ነው የሰሩት የሚለው ሀሳብ ላይ ያስኬድ ይችላል። ግን እነዚህ የተለያዩ ብሔር ያሉበት ሀገር እንደ ሀገር ሀገረ መንግስቱን ቅቡልነት ሰጥቶ ለመቀበል መስማማት አለባቸው ማለት ነው። ለመስማማት ደግሞ የሚያስተሳስራቸው ሁሉም አካላት የተስማሙበት ምልክቶች ሊያስፈልጉ ይችላሉ። ለምሳሌ ባንዲራ ሊሆን ይችላል፣ መዝሙር ሊሆን ይችላል፣ ቋንቋ ሊሆን ይችላል። ሌሎች ብዙ ነገሮችን ልታነሳ ትችላለህ፣ አገሩን የሚያስተሳስር። So ብሔራዊ መግባባት ወይም አገራዊ መግባባት፣ አገራዊ ውይይት የሚባለው ነገር ያንን የምንፈጥርበት ሂደት ነው ማለት ነው። ብዙ ሀገሮች እንደዚህ ነው የተሰሩት። ለምሳሌ አንድ በጣም የታወቀ የጣሊያኖች አባባል አለ። ጣሊያንን ፈጥረናል፣ አሁን ደግሞ ጣሊያኖችን እንፍጠር ማለት በዚህ ስምምነት የጋራ ማንነት የተላበሱ ዜጎችን እንፍጠር ወይም ደግሞ ዜጎች በጋራ የሚጋሩትን ነገር አብረን እንስራ እንደማለት ነው። ስለዚህ ይሄ ሀገራዊ መግባባት፣ ሀገራዊ ውይይት የሚባለው ነገር አንድ ነገር መገንባት ውስጥ በተለይ ደግሞ ህብረ ብሔራዊ የሆነ ሀገር፣ አንድ ብሔር ከሆነ ይሄ nation state የሚባለው ነገር ከሆነ ችግር የለውም። ምክንያቱም መጀመሪያም ብሔር ነው። ብሔር ደግሞ ሲባል የሚያስተሳስረው ነገር አለ ማለት ነው። አንድ ብሔር የራሱ ሀገረ መንግስት ሲኖረው already ብሔር ስለሆነ ብሔራዊ መግባባት ያን ያህል ላያስፈልገው ይችላል። የተለያየ ብሔር ግን አንድ ላይ ሲመጣ እነዚህ ሁለቱ pillar ኦች equally important ናቸው። ኢትዮጵያ ውስጥ የሀገረ መንግስት ግንባታው more or less በጥሩ ሁኔታ የተጠናቀቀ አካሄድ ነው ማለት ትችላለህ። በዛም ካየን ኢትዮጵያ በዓለማችንም ካሉ ነባር ሀገረ መንግስታት አንዷ ነች። ብሔራዊ መግባባቱ ግን፣ ሀገራዊ ውይይቱ ግን ከዛ ጊዜ ከ1898 በፈረንጆቹ አቆጣጠር ጀምሮ እስካሁን ድረስ suspend የተደረገ ፕሮጀክት ነው። በተለይ ስልጣን ላይ ያለው መንግስት crisis ውስጥ ሲገባ ይጀመራል። በእርግጥ ብዙ ሀገሮችም ይሄ ብሔራዊ መግባባት የሚባለው ነገር የተሳካበት ሀገር እንደዛው ነው የተጀመረው። ይጀመርና ከዛ በኋላ ትንሽ ረገብ ሲል ይረሱታሉ ማለት ነው። እና ይሄ ነገር once and for all ካልተቋጨ እንደ አገር ቆሞ አብሮ መቀጠል በጣም ከባድ ነገር ነው የሚሆነው። እና እኔ በጣም አስፈላጊ pillar ነው ብዬ ነው የማምነው።
የሚለየው ብሔራዊ ንግግር ወይም ደግሞ ብሔራዊ መግባባት በዓላማው ነው ማለት ነው።
በዓላማው አንደኛ በዓላማ ነው።
በዓላማው።
ሁለተኛ ደግሞ እዛ ላይ መሳተፍ ያለባቸው ራሱ አሁን እዚህ ሀገር የሚደረገው ኮንፈረንስ honestly እንዲሁ በመተዋወቅ ነው እኮ፣ በየሰፈሩ ነው የሚጠራው እኮ አይደለ? እንደዛ አይደለም። ያገባኛል የሚለውን አካል በሙሉ እና inclusivity is very important በእንግሊዝኛው አባባል አንደኛ። ሁለተኛ ደግሞ ሁሉም ይሄ አሁን ለምሳሌ ብሔር ስብጥር ልታየው ትችላለህ። ሌሎችም issue ሰዎች ተደራጅቶ issue የሚያነሱበት የሚቧደኑበት ነገር ካለ እሱን ሁሉ ምክንያቱም ይሄ አንተ ስለወደድክ ወይም አንተ ጋር የሚቀርበውን ብቻ ይዘህ ሀገር መስራት አትችልም። እንደውም ብዙ ጊዜ ከአንተ የሚያፈነግጡትም ማካተት ideal ነው። Usually ብሔራዊ መግባባት initiate የሚደረገው አገር በሚገዙ መንግስታት ነው። ብዙ ጊዜ ውጭ support ሊኖራቸው ይችላል። እና አንደኛ አላማው ነው። ሁለተኛው ማንን አጠቃለለ፣ because the participants are the makers and the breakers of national dialogue ይባላል። ተሳታፊዎቹ ናቸው ወሳኝ። ካለበለዛ በብሔራዊ መግባባት ስም አገር መገንባት ይቻላል፣ ስልጣኔን ማራዘም ትችላለህ፣ ወይም ደግሞ የራስን ቡድን ብዙ አገር የተደረገው አላማው አገርን መገንባት ከሆነ የምታሳትፈው ሰው በጣም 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 ወሳኝ ነው። As I said, they are the makers and the breakers of national
ዶክተር ባነሱት ሀሳብ ላይ አላማውና ተሳትፎ የሚል ነገር ተነስቷል። በዛ ላይ መጨመር ይቻላል። ግን አሁን እነማን ናቸው የሚሳተፉት በብሔራዊ መግባባት ላይ፣ ብሔራዊ ውይይት ወይም ደግሞ አሁን ብሔራዊ የሚለውን ነገር ትተን ሀገራዊ መግባባት በሚለው፣ national dialogue የሚለውን ወደ ሀገራዊ መግባባት፣ ሀገራዊ ውይይት ወደሚለው ከወሰድነው እነማን ናቸው በዚህ ውይይት ውስጥ መሳተፍ ያለባቸው? አጀንዳው ወሳኝ ስለሆነ፣ ምክንያቱም አላማ ስናስቀምጥ አጀንዳም የሚባል ነገር ይመጣል። በምን ላይ ነው ውይይት የምናደርገው? ማን ነው አጀንዳውን የሚመርጠው? Initiative ን ወስዶ ወይም ደግሞ የመጀመሪያውን ሀሳቡን አቅርቦ የሚያሰባስበው አካል ማን ነው በሚለው ላይ ብዙ ጊዜ ጭቅጭቅ አለና እዚህ ላይ አቶ ግርማ የሚሉት ነገር ካለ።
ብርሃኑ ያላቸውን ነጥቦች አንዳንዶቹ really እንደዚህ እያሰብን ቢሆን ጥሩ ነው ብዬ አምናለሁ። አሁን ሀገራዊ መግባባት የሚለው definition አሁን ጥሩ ነው። ሀገር አለን። ከዛ በኋላ ይችን ሀገር እንዴት የተሻለ እናደርጋት በሚለው ጉዳይ ላይ የምንነጋገርበት ጉዳይ ነው እና በዚህ ጉዳይ ላይ መነሳት ያለበት አጀንዳ ሀገራዊ ጉዳይ ነው መሆን ያለበት እንጂ የሆነ የሰፈር ጉዳይ፣ የሆነ ነገሮች ምናምን ይሄ ትንንሽ ጉዳዮች የተነስተው የኮንፈረንስ አጀንዳዎች ለሀገራዊ መግባባት መቅረብ የለባቸውም። በቃ ግልጽ የሚሆነው ቅድም የተወሰኑትን list ማድረግ ጀምሮ ነበረ። ለአገር ምልክት ሊሆኑ የሚችሉት በጋራ የምንቆምባቸውን ነገሮች ላይ መስማማት ያስፈልገናል። ለምሳሌ ባንዲራ፣ የኢትዮጵያ ሕዝብ መዝሙር፣ እንደዚህ አብረን የምንቆምበት ማንም ይሁን ከአንተ ማንነቴ ከምትለው ማለትም ወንድ ወይም ሴት፣ ኦሮሞ ወይም አማራ፣ ክርስቲያን ወይም እስላም ምናምን ከመባል ውጭ ኢትዮጵያ የሆነ ስትቆም በጋራ የምትቆምበት ነገር ያስፈልጋል። ስለዚህ ይህንን pillar በመገንባት ጉዳይ ላይ ልንስማማ ይገባል። ስለዚህ የብሔራዊ መግባባት አጀንዳ ሊሆኑ የሚችሉት እንደዚህ የሆኑ ብሔራዊም ሀገራዊም እስከ ለምደው ድረስ ብርሃኑ ትፈቅድልኛለህ። ሀገራዊ ብዙዎቹም አዎ እኮ እሱን ነው አንዱ የ definition ጉዳይ ነው።
አይ ብዙ ጸሐፊዎችም ሁለቱንም ነው የሚጠቀሙት። ብሔራዊ መግባባት የሚላሉ የ definition ጉዳይ።
ይሄ የስታሊን definition nation፣ nationality and people ሶስት ቃሎች በአንድ ትርጉም የሚገለጹ ነገሮች አሉ። ብዙ ጊዜ nations የሚለው ቃል ደግሞ ሀገርን ነው define የሚያደርገውና ያው nation state የሚባለውን define የሚያደርገው ነው። ይሄ semantic ኡ እኔ በተለይ ለአብዛኛው በነገራችን ላይ የዚህ የሀገራዊ መግባባት አጀንዳ national dialogue የምንለው ጉዳይ የልሂቃን ጉዳይ ነው እንጂ ኦሮሞ community ገብተህ እዛ ground ላይ ያሉትን እንትኖች ብታወራቸው ምንም የነሱ ጉዳይ አይደለም። እና አንድ የኦሮሞ እናትና ገጠር ያሉ እናትና አንድ የትግራይ እናት አንድ የአማራ እናት አምጥተህ ብታደርጋቸው እንደ ሕፃን ልጅ ሳይነጋገሩ ይግባባሉ። ቋንቋቸው የተለያየ እንኳን ቢሆን። So የእነሱ issue አይደለም። አሁን ይሄ elite ኦች ያመጡት issue ነው። Elite ኦቹ በምን ጉዳይ ላይ ነው ልዩነታችንን የፈጠሩበትን አጀንዳ ያንን ልዩነት ቀርፈን ወደ የጋራ የሆነ፣ ወደ አንድነት አይደለም፣ የጋራ የሆነ ሁላችንም የምንስማማበት ጉዳይ ላይ እንዴት እናመጣዋለን የሚሉ አጀንዳዎች ናቸው መሆን ያለባቸው። እና በእነዚህ አጀንዳዎች ላይ ማን ነው መሳተፍ ያለበት? Inclusive መሆን አለበት የተባለው ነው። ሁሉም መሳተፍ አለበት። ያገባኛል የሚል በሙሉ ይሳተፋል ከተባለ አይሆንም። ችግሩ የሚመጣው ይሄ ነው። አንዳንድ ጊዜ ሁሉን accommodate አደርጋለሁ ትልና ማን ነው ሁሉም? ለምሳሌ 18 ዓመትና ከዛ በላይ የሆነ ህጋዊ መብት ያለው ሀሳብ አለኝ ያለ በሙሉ 50 ሚሊዮን ህዝብ ይሳተፍበታል? አይደለም፣ አይደለም። Elite ኦች ናቸው የሚሳተፉበት።
Elite ሲባል ግን ሁሉም elite ውስጥ
ሁሉም elites ይሳተፋል ወይ? አሁን elites definition ኑ ምንድን ነው?
መስፈርቱ ምን
እንደዚህ እንደዚህ አይነት ነገሮች ናቸው። የዚህ ጊዜ ነው አጀንዳውን እያጠበብከው ትመጣለህ። Political agenda በሚሆንበት ጊዜ የፖለቲካ ፓርቲዎች ይሳተፉበታል። ለምሳሌ የኢትዮጵያ ህዝብ መዝሙር ላይ እንነጋገር ከተባለ ምንድን ነው የጎደለው የሚለውን ነገር አስተያየት ከመስጠት አልፎ ሙዚቃው ትንሽ ይከረክራል፣ እንትኑ አቀራረቡ፣ ሰልፉ እንደዚህ ነው ማለት የፖለቲከኞች ስራ አይደለም።
የሙዚቀኞች
የሚችሉት ሰዎች አሉ። ስለዚህ ይህንን የሚያደርጉት ሌሎች ናቸው። ባንዲራው አረንጓዴ፣ ቢጫ፣ ቀይ ይሁን ከተባለ በኋላ ምን አይነት አርማ ይኑረው? ቆይ በአርማው ላይ እንዴት እንነጋገር፣ አርማው ላይ ተስማምተን የሁላችንም እንዲሆን እንዴት እናደርግ የሚለው ላይ ሁሉም ሀሳቡን ያቀርባል። ከዛ በኋላ ይኸውልህ ቅድም ከመጀመራችን በፊት ብርሃኑ ሲለው የነበረው ነው። አገራዊ መግባባት አጀንዳ ስንጀምር end ኡ መግባባት መሆን አለበት እንጂ ሰበብ ፈልገህ የምትጣላበት መድረክ ልታደርገው አይገባም። በዚህ ላይ commitment ያስፈልገናል። ለመግባባት ነው፣ መጨረሻችን ለመግባባት ነው። ስለዚህ አርማው ይሄ ይሁን ሲባል አይ ፈረስ ይሁን፣ አይ አይደለም ሌላ ነገር ይሁን ምናምን የፈለግከውን ትልና በመጨረሻ ግን እኛ የተቀመጥነው ሰዎች ካልተስማማን እንዴት ነው የምንዳኘውና የምንቀበለው በሚለው ጉዳይ ላይ መስማማት አለብን። So ለመግባባት ነው እንጂ የእኔ ካልሆነ ከዛ በኋላ ወጥቼ ረብሻለሁ፣ ወጥቼ እንዲህ አደርጋለሁ ምናምን የምትለው መሆን የለበትም። ምክንያቱም ሀገርን የሚመለከት ጉዳይ ነው። ያንተ ስሜት ብቻ ስላልሆነ በኋላ ወጥቼ አገር አፈርሳለሁ ብለህ የምትሄድበት ጉዳይ እንዳይሆን ያስፈልጋል ማለት ነው። So በዚህ ጉዳይ ላይ ማን ማን ነው የሚወያየው ሲባል በየጉዳዩ የሚመለከታቸው ሰዎች ይኖራሉ ነው። አንድ ፌስቡክ ላይ የጻፍኩት ነገር ነበርና በእንደዚህ አይነት dialogue ኦች ውስጥ ፖለቲካ ፓርቲዎች የሚሳተፉት ባላቸው የህዝብ ውክልና መጠን ነው የሚለውን wrongly interpret ተደርጎ ባላቸው የፓርላማ ወንበር ልክ ነው፣ ባላቸው የፓርላማ ወንበር ልክ ነው ብሎ ወዳጄ ደረጀ ገረፋ፣ እሱ ቢሆን ጥሩ ነበር ከብርሃኑ ይልቅ፣ እና በጣም ወዳጅ ነበር።
እዚች ጋ አብራራ ውስጥ እሱንም በዛው
ነገራችን ላይ እሱ ነው ያጦዘው እንትኑን፣ ያው የሚፈልገው ነገር ስላለ ነው። ሁሉም እዛ ውስጥ የሚሳተፉት ባገኙት የህዝብ ውክልና ነው ይላል። የህዝብ ውክልናን okay፣ የመጀመሪያ ላይ የጻፍኩት ብዥታ ፈጥሮ ከሆነ ማብራሪያ ግን ግልጽ ነው። የህዝብ ውክልና እንዴት ነው define የሚደረገው? ለምሳሌ አንድ ፓርቲ 1 ሚሊዮን ሰዎች መርጠውት ግን አንድም መቀመጫ ላያገኝ ይችላል። ምክንያቱም የኛ የምርጫ ስርዓት proportional አይደለም። ያገኘ ጠቅልሎ የሚወስድበት ነው። አብላጫ ያገኘ first past post የሚባለው ስለሆነ ያገኘ ጠቅልሎ የሚወስድበት ነው።
first past post የሚሉት ነው።
ስለዚህ እነዛ ሚሊዮኖች ሰው ድምፃቸው ዝም ብሎ መተው የለበትም። ስለዚህ ሚሊዮን የወከለው አንድም መቀመጫ ፓርላማ ውስጥ ይሁን በክልል ምክር ቤት ባይኖረው ግን ሚሊዮን ሰዎች ይህንን ሀሳብ ደግፈዋል። ስለዚህ ያ ኃይል represented መሆን አለበት። So እንደዚህ አይነት ሰዎች represented ይሆናሉ ሲባል እነዛ ሰዎች represented ሲሆኑ የማንን ነው የሚናገሩት? ሚሊዮን ሰው ወክለዋል ማለት ነው። እኔ ለምሳሌ አሁን በተደረገው የምርጫው ሂደት ምን አይነት ነበር ምናምን የሚለው ግምገማ እንደተጠበቀ ሆኖ ብልጽግና ምናልባትም 20 ሚሊዮን ሰው ሊመርጠው ይችላል። ስለዚህ ብልጽግና ሲናገር 20 ሚሊዮን ሰው እንደተናገረ መስማት አለብን። ኢዜማ ሲናገር 3 ሚሊዮን ከሆነ የወከለን፣ 10 ሚሊዮን ከሆነ የወከለን 10 ሚሊዮን ሰው እንደሚናገር አድርገህ መስማት አለብን። So ውክልና የሌላቸው ሰዎች በፖለቲካ dialogue ውስጥ ምን ይሰራሉ? የፖለቲካ ፓርቲ dialogue ውስጥ ምንም አይሰሩ። ፖለቲካ በተለይ ስልጣንን የሚመለከት የፖለቲካ ድርድር የፖለቲካ ፓርቲዎች ነው እንጂ ማንም ያገባኛል የሚል አይደለም። ለምሳሌ እኔ ፖለቲካ ፓርቲ አለኝ፣ ብርሃኑ ፖለቲካ ፓርቲ ውስጥ የለበትም። ስለዚህ ፖለቲካ ፓርቲ ውስጥ ስለሌለበት በእርግጠኝነት የምነግርህ እሱ ጠቅላይ ሚኒስትር አይሆንም። እኔ ግን ልሆን ይችላል። ከኔ የሚጠበቀው ማሸነፍ ብቻ ነው። አንድ የዩኒቨርሲቲ ምሁር በጣም ጎበዝ political science ተመራማሪ ምናምን ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን አይችልም። ምክንያቱም ስርዓቱ አይፈቅድም። ስለዚህ በፖለቲካ እንትኑ ስንወያይ የሚሳተፈው ማን ነው?
ፖለቲከኞች ይሆናሉ ማለት ነው። ግን ይሄ ማለት ግን ሌሎች የ political ideologue ሊሆኑ የሚችሉ ሌሎች የሉም ማለት አይደለም። ብዙዎች contribute ያደርጋሉ። ዩኒቨርሲቲዎች በዚህ ጉዳይ ላይ ለምሳሌ የኢትዮጵያ የመንግስት ስርዓት presidential ይሁን ወይስ parliamentary ሆኖ ይቀጥል ወይስ mixed ይሁን የሚል ውይይት ቢነሳ የፖለቲካ ፓርቲዎች ብቻ የሚወያዩበት አይደለም። At the end of the day የሚጫወቱት፣ ኃላፊነቱን የሚወስዱት የፖለቲካ ፓርቲዎች ናቸው። ግን ጠቅላላ dialogue ኡን ግን የሚመራው ግን ማን ነው? ዩኒቨርሲቲ ውስጥ ያሉ ሰዎች ሊሆኑ ይችላሉ። Private sector ኡ ሊሆን ይችላል። ከራሱ angle ሁሉም ሰው ሀሳቡን ያዋጣ ያዋጣ ያዋጣና መጨረሻ ላይ ግን የፖለቲካ ፓርቲዎች በዚህኛው ይላሉ። አይ አይደለም፣ በዚህ አልተስማማንም ካሉ ወዴት ይሄዳሉ? ወደ ህዝቡ ለፍርድ ይሄዳሉ። ለምሳሌ parliamentary ይሁን፣ mixed ይሁን ወይም ደግሞ presidential ይሁን የሚል ምርጫዎች ይቀርባሉ። ሶስቱም variant ኦች detail ኣቸው ምን እንደሆነ ይቀመጥና የህዝብ ውሳኔ ይሆናል ማለት ነው። ሁሉም ህዝብ የሚሳተፍበት፣ inclusivity ው የሚረጋገጥበት ቦታ ያኔ ነው። ህዝቡ በድምፁ ይህንን ይወስናል። ስለዚህ ህዝቡ ተሳትፏል አልተሳተፈም? ተሳትፏል። That is the inclusive part of the national dialogue። ሌላው ግን በ expertise ይወያያል። አንድ ነገር ልጨምርና እንዳላበዛው ልጨርስ። National dialogue ኡ በሚካሄድበት ጊዜ ዋናው መሪው እንትን የሚሆነው መንግስት ነው። መንግስትን ያገለለ ሀገራዊ ንግግር የሚባል በየትም ሀገር ኖሮ ማያውቅም፣ effective ም አይደለም። ሙከራ ሊደረግ ይችላል። ኢትዮጵያውያኖች ዲያስፖራ ቁጭ ብለው አገራዊ ውይይት ብለው ተሰብስበው quasi prime minister መሰየም ምናምን ይችላሉ። ግን hypothetical ነው የሚሆነው፣ መሬት ላይ አይወርድም። ስለዚህ መንግስትን ያሳተፈ፣ መንግስትም አምኖበት የሚያደርገው መሆን አለበት። መንግስትም ለይስሙላ የሚያደርገው ከሆነ ያበላሸዋል። ቅድም ያለውን criteria አያሟላም። ለመግባባት ብለን የምናደርገው ሀገራዊ ውይይት አይሆንም። ራሱ መንግስት ያፈርሰዋል። የይስሙላ ከገባ ሊያፈርሰው ነው የሚገባው። የምሩን ከገባ ሊያሳካው ነው የሚገባው። ስለዚህ መንግስት push መደረግ ያለበት የምሩን እንዲገባ መሆን አለበት ማለት ነው። So ቅድም ብርሃኑ እንዳለው we are lucky፣ አገር የሚባል ነገር አለን። እዚህ ውስጥ ግን ለመግባባት መስራት አለብን ነው ብዬ ነው ማምነው።
ቅድም ባነሳው ላይ ዶክተር አንተ የምትጨምረው ነገር ካለ፣ ብሔራዊ መግባባት ወይም ደግሞ ሀገራዊ መግባባት እየቀያየርን መጠቀም እንችላለን። Literature ኦቹም national የሚለውን ነገር በተለያየ ነገር ስለሚገልጹልን፣ ብሔራዊ መግባባት ግን በሚደረግበት ወይም ደግሞ ውይይቱ በሚጀመርበት ሰዓት እንዳልከው አቶ ግርማ የልሂቃን ውይይት ነው፣ በየሴክተሩ ከፋፍለ ነው የምናካሂደው ነው ብለህናል። ግን ለምሳሌ አሁን ስለ ፖለቲካው እናውራ። ምክንያቱም ብዙዎቹ ጉዳዮች በፖለቲካ ልሂቃንን በሚሉት መካከል ስላለ ማለት ነው። ከነዚህም መካከል አብዛኞቹ ቅድም ዶክተር ብርሃኑም የዘረዘራቸው ይገኙበታል። በፖለቲከኛ ከተባለ እንግዲህ የተመዘገበ ፖለቲከኛ አለ፣ በራሱ ፖለቲከኛ ነኝ ብሎ claim የሚያደርግ አለ፣ እንደናንተ ደግሞ የሙሉ ጊዜ ስራዬ ነው ብሎ የሚንቀሳቀስ አለ። ስለዚህ ፖለቲከኛን አንተ ነህ ብለህ መያዝ አትችልም። እኛ ሀገር ላይ እንኳን በምርጫ ቦርድ የተመዘገቡ ወደ 52 የሚጠጉ የፖለቲካ ፓርቲዎች አሉ። የተወዳደሩት ግን ከዛ ዝቅ ሊሉ ይችላሉ። ህዝብ በሰጠን ድምፅ ብቻ ቁጭ ብለን እንወያየን መስፈርቱ ላይ መነጋገር ስላለብን ነው። በዚህ ምርጫ ያልተሳተፉ ፖለቲካ ፓርቲዎች አሉ፣ የህዝብ ድጋፍ አለን ብለው የሚያስቡ ማለት ነው። ስለዚህ መስፈርቱን በህዝብ ድምፅ ብቻ ያገኘ ወይ ፖለቲከኛ ብቻ ያለ ብለን ካልን የቱ ጋር ያደርሰናል? እንደገና የልዩነት ምክንያትስ ሊሆን አይችልም ወይ? የፈለገ ያክል ብንነጋገር፣ የፈለገ ያክል ብንወያይ፣ የተወሰነ ቡድን ካገለልን ያ ቡድን ራሱ ነገ ከነገ ወዲያ ያለ መግባባት ምንጭ ሆኖ ሌላ ጣጣ ውስጥ ሊከተን አይችልም ወይ? ዶክተር የምትለው ነገር ካለ።
በመጀመሪያ ሁለቱን interchangeable እንጠቀም አንጠቀም የሚለው ላይ እኔ በግሌ interchangeable አንጠቀም ባይ ነኝ። ምክንያቱም ሀገራዊ መግባባት እንደሚያስፈልገን ሁሉ ብሔራዊ መግባባትም ያስፈልጋል። የኦሮሞ ሊቃን መካከል ያለው ልዩነት by itself ሌላ አጀንዳ ነው። ስለዚህ ብሔራዊ መግባባትን ለእነሱ እንተው። For that matter በሁለት የአማራ ፖለቲካ ፓርቲ መካከል ያለው ልዩነትና በሁለት የተለያዩ ብሔር ፓርቲዎች መካከል ያለውን ልዩነት ብትወስድ ለእኔ በአንድ ብሔር ውስጥ ያለው ይሰፋል። ስለዚህ ብሔራዊ መግባባት እዛ ያስፈልጋል ማለት ነው። ስለዚህ እሱን ለዛ reserve ብናደርግና ይህንን ሀገራዊ መግባባት በሚለው ብንይዝ የተሻለ ይሆናል። ሁለቱም issue ደግሞ equal important ናቸው። ለምሳሌ እኔ ምን አገባኝ ስለ ኦሮሞ ብሔር፣ እኔ በሀገር ደረጃ ነው ካልክ፣ በኦሮሞና በአማራ፣ በትግሬ፣ በሲዳማ elite መካከል ያለው ነገር solve ሳይደረግ ደግሞ ሀገራዊ መግባባት ማምጣት አትችልም። ምክንያቱም እነሱ በዛ ደረጃ crafted የሆነ vision ይዞ መምጣት አለባቸው። እንደ ኦሮሞ ሕዝብ ኦሮሞ ህዝብን ወክዬ የምንፈልገው ይሄን ይሄን ነው፣ ያለን ይሄን ይሄን ነው፣ የምንፈልገው ይሄ ነው። ኢትዮጵያ ውስጥ እንደዚህ ነው የምንሳተፈው፣ ከኢትዮጵያ ነው መደራደሪያ table ነው ይሄ ሀገራዊ መግባባት የሚባለው ማለት ነው። የሚደራደሩ ቡድኖች ግን ከዛ ሲመጡ የራሳቸው የሆነ ደግሞ clear የሆነ vision ይዞ መምጣት አለባቸው። ስለዚህ ብሔራዊ መግባባትን ለነሱ ትተን ሀገራዊ መግባባት የሚለውን ነገር ብንጠቀም ያለውንም የችግሩንም complexity እንደተረዳን ያሳያል ብዬ ስለማመን በዛ ደረጃ ወስዳል። ሁለተኛ፣ ሀገራዊ መግባባትን የምንረዳበት scope ከፖለቲካ ጋር ማጣመሩ ትክክል አይደለም። ፖለቲካ ወይም ደግሞ የፖለቲከኞች የፖለቲካ elite ኦች መግባባት it is only one part of it። ሀገራዊ መግባባት ማለት በጣም ትልቅ ነው፣ በጣም ሰፊ ነው። ስለ ሀገር ነው፣ ስለ ህዝቡ በሙሉ ነው። So እንደዚህ ነው የማየው እኔ። ሀገራዊ መግባባት የአንድን ሀገረ መንግስት ቅቡልነት የሚያረጋግጥ አካሄድ ሲሆን፣ ምርጫ ለምሳሌ የአንድን መንግስት ቅቡልነት የሚያረጋግጥ አካሄድ፣ ሁለቱም parallel አድርገህ ማየት ትችላለህ። ኢትዮጵያ ውስጥ የሀገረ መንግስት ግንባታው በ1998 ሲያልቅ በጉልበት ነው አይደለም መስፋፋቱ፣ ማስገበር ነው። More of like economic container nature ነው ያለው። በዚህ ሂደት ውስጥ ግጭቶች አሉ፣ ደም ማፋሰስ አለ፣ ጦርነቶች ነበሩ፣ የሞቱ ንብረት ያጡ ምናምን አለ። ይሄንን የምታስታርቅበት መንገድ ነው። ይሄንን ቁስሉን ሽሬ የእናንተ ቁስል የእኛ ቁስል ነው። ይሄ ነገር በመካሄዱ አገር አለን አንድ ላይ፣ ይሄን ነገር አሁን በጋራ own እናርግ፣ ቁስሎቹም ድሎቹም የጋራችን ናቸው ብለን የምናልፍበት አካሄድ ነው። ስለዚህ የሀገረ መንግስቱን ቅቡልነት የምናረጋግጥበት መንገድ ነው። If you ask me የኢትዮጵያ ሀገረ መንግስት ወይም ደግሞ የ Ethiopian state ለሁሉም የኢትዮጵያ ብሔር ብሔረሰቦች እኩል ተቀባይነት አለ ወይ ብትለኝ የለውም። አይደለም፣ obviously የለውም። የተወሰነ መልኩ ይሄ ተጭኖብን ነው ይላል ዛሬም። ስለዚህ ያንን የምንሽርበት አካሄድ ስለሆነ የፖለቲካ elite ኦች በዋናነት ሊመሩ anyway elite ስለሆኑ በግንባር ቀደምነት craft ሊያደርጉ ይችላሉ፣ አጀንዳ set ሊያደርጉ ይችላሉ፣ guideline ኑን ሊሰሩ ይችላሉ፣ ወይም ከሌሎች ከሚረዱ አካላት ጋር ሊነጋገሩ ይችላሉ። ግን ስለ እነሱ ብቻ አይደለም። ስለዚህ የፖለቲካ elite ኡንና አገራዊ መግባባቱን ብዙ ባንለያቸውም ግን አንድ አድርጎ ማስቀመጥ ግን ትክክል አይደለም። ለምሳሌ በ over the last 20 years ብዙ ሀገሮች ላይ ብሔራዊ መግባባት ተደርጓል። ከነዛ ውስጥ አንዱ ሴኔጋል ነች። I think successful የሚባለውን ብሔራዊ መግባባት ያደረገች ሴኔጋል ነች አንደኛው፣ ሌላኛው ቱኒዚያ ነች። ቱኒዚያ I think most successful። ሴኔጋል ውስጥ ብሔራዊ መግባባቱ succeed አረገበት ከሚባልበት ዋናው ምክንያት በተቻለ መጠን ሁሉንም የማህበረሰብ አካላት ነው ያሳተፉት። Guess what? ዲያስፖራ አሳተፉ። ዲያስፖራ የሌላ ሀገር ዜጋ የሆነ ዲያስፖራ ማሳተፍ ቻሉ። አንዳንዶቹ በአካል የሚችሉ መጡ፣ ሌሎቹ virtually በኢሜይል ምናምን communicate ያደርጉ ነበር። እና አሁን የእኛ ዲያስፖራ ብዙዎቹ foreigner ናቸው አይደለም፣ የሌላ ሀገር ዜጋ ናቸው። ግን every day ስለዚህ ሀገር engage ያደርጋሉ። እነዚህን ሰዎች exclude ብታደረግ ማለት ባታሳትፋቸው፣ በእርግጥ ማሳተፍ አለባቸው የሚለው ሳይሆን at least concern ኣቸውን ግን consider ማድረግ ያስፈልጋል። Inclusivity የሚለው ነገር again it comes as a very good concept፣ ግን ግርማ እንዳነሳው በጣም ደግሞ አስቸጋሪ concept ነው። ብዙ national dialogue ኦችን ያፈረሰው inclusivity ነው። ለምሳሌ አንድ የሆነ organization ለምሳሌ TPLF terrorist organization ነው ተብሏል። ኢትዮጵያ ውስጥ ብሔራዊ መግባባትን ብትጀምር do you include TPLF or not? It's a big question። አሁን ምንድን ነው የምታደርገው? ቁጭ ብለህ elite ኡ majority ቁጭ ልና wait ያደርጋል ማለት ነው። ብናሳትፍ ምን እናገኛለን፣ ባናሳትፍ ምን እናጣለን የሚለው ነገር ውስጥ ነው። በገዳ system ቦረና አካባቢ እንደዚህ አይነት ነገር የተለመደ ነው። ይሄ ሁሉንም ማሳተፍ ማለት ነው። እና አንድ ወዳጄ ጉዮ ዶዮ ይባላል። እዚህ የኦሮሚያ ፕሬዚደንት ጽህፈት ቤት ነው የሚሰራው። የቦረና ልጅ ነው። ባለፈው ጊዜ ቢሾፍቱ ላይ I think ከ2 ዓመት በፊት ነው ስለ መደመር ስናወራ ይሄ መደመር የሚለው ነገር ገና ግልጽ ባልሆነበት ጊዜ ተነሳና አንድ ቀን ማን ነው የሚደመረው የሚለውን ጥያቄ አነሳ እና መጨረሻ ላይ በአፋን ኦሮሞ "Maraataan hin dammaramu" አለ። እብድ አይደመርም ማለት ነው።
So exclusivity ያለ ማለት ነው dialogue ውስጥ። There are people that you should purposely exclude፣ ምክንያቱም ካስገባቸው ያፈርሱብሃል። ሁለተኛ ብሔራዊ መግባባት፣ ሀገራዊ መግባባት ሲባል አሁን የኢትዮጵያን ብታይ የመቶ ምናምን ዓመት issue ነው ያለው አይደለ? ከዚህ በፊት ተደርጎ አያውቅም። ይሄንን አሁን next week እንጀምር ብንል በየትኛው ነው የምንጀምረው? መጀመሩም ያስፈራል እኮ፣ because በጣም ብዙ ውስብስብ የተለያየ ፍላጎት ያለው፣ አንዳንዴ ደግሞ ምንም ፍላጎት ይዞ ሳይመጣ room ውስጥ ገብቶ ተቃራኒው ብሎ የሚለውን ሰውዬ ያነሳውን ነገር ብቻ አይቶ ከሱ በተቃራኒ የሚቆም ቡድን ያለበት ሀገር ነው። ስለዚህ ሀገራዊ መግባባት is a very very complex thing, complex concept ነው። መጀመሩም ለምንድን ነው ያልተቻለው እስከዛሬ ብትለኝ እኔ ብዙ ሰው ስለሚፈራው። በጣም የተመጠነ መሆን አለበት። የተመጠነ issue ነው መውጣት ያለበት። አምስት ዋና ዋና ልንነጋገርበት የሚገባን ነገር ብለህ ነው መጀመሪያ ያለበት። መጀመሪያ እንደጠየቀው በየሰፈሩ ይሄ የሚነሳው አይነት issue አይደለም። Historiography ውን በደንብ ተረድተህ ከዛ ውስጥ ደግሞ core የሆኑ የተመጠኑና የተመረጡ issue ዎችን አውጥተህ እሱ ላይ ለመስማማት
አጀንዳ መረጣ ላይ ማለት ነው።
Deliberate consensus፣ እነዚህ issue ዎች ላይ ሳንስማማ ከዚህ ክፍል አንወጣም ብለህ ነው የምትገባው። ከዛ በኋላ ያው አሁን ደግሞ scientific የሆኑ tool ኦች አሉ፣ facilitation tools። ከዛ ስንት ሰው ነው የሚገባው? ለምሳሌ 1000 ሰው ብታስገባ ችግር ነው again፣ because ልታናግራቸው አትችልም። Grievance ኦች ይመጣሉ፣ ይበጠበጣል። ስንት ሰው ማናገር እንችላለን? ማን ነው ይህን issue articulate ሊያደርግ የሚችል? ከየትኛው ከየትኛው represent ይደረግ የሚለው ይመጣል። ከዛ በኋላ በዛ በ facilitation tool ኡ እየነዳ መጨረሻ ላይ ተስማምቶ እንዲወጡ ማድረግ መቻል አለብን ማለት ነው። እና elite ኦቹ እንኳ ቢሳተፉ በተቻለ መጠን ብዙ አይነት approach ኦች አሉ። ለምሳሌ ህዝቡን engage የምታደርግበት one of the things፣ ለምሳሌ የ16 ቀን deliberation ነው ካልክ እያንዳንዱ ቀን at the end of the day ትወጣና የተስማማበትን ለህዝቡ ትናገራለህ። የተስማማበት በየቀኑ ማለት so ህዝቡን engage ታደርግ፣ ከተቻለ ደግሞ feedback ትወስዳለህ ለሚቀጥለው ቀን። So በዚህ ሂደት broader እንዲሆን፣ because political issue አሉ፣ social issue አሉ፣ religious ሊሆን ይችላል። ይህን ሁሉ የፖለቲካ elite አይመልስም እና ያገባቸዋል ወይም ደግሞ በዚህ ነገር ላይ መሳተፍ አለባቸው የሚለውን ነገር በደንብ articulate ተደርጎ ተጠንቶ እነሱን address ማድረግ መቻል ነው። በተቻለን ደግሞ ከፖለቲካ elite ኣችን ትንሽ ፈቀቅ ማድረግ አስፈላጊ ይመስለኛል። ከታሪካችንም የተነሳ political elite ኦቻችን የ controversy መሰረቶች ናቸው፣ ምንጭ ናቸው። በተቻለ መጠን እነሱን ማድረግ አትችልም፣ ግን secondary ማስመሰል ብትችል እዚህ ሀገር ላይ ብሔራዊ መግባባት ይሳካል የሚል እምነት አለኝ።
Inclusivity ው ላይ ብዙ ጊዜ ይነሳ የነበረ ጉዳይ ስለነበር ነው። አንተ ባብራራኸው ላይ እንዴት ነው ያልተሳተፉትንስ ፓርቲዎች?
ብርሃኑ በደንብ articulate አድርጎታል። እምልህ ሁሉም ቢገባ እኮ ችግር የለውም፣ ግን practically አይቻልም።
ወሳኝ የሆኑትን ግን መቅረት የለባቸውም።
ይኸውልህ አዎ እኮ እሱ እነዚህ ወሳኞቹ እነማን ናቸው ነው። ለምሳሌ አሁን ቅድም አሁን በደንብ እንዳስቀመጠው እስኪ TPLF ን በኢትዮጵያ ሀገረ መንግስት መቀጠል ላይ እናወያይ ብለህ ብትጠይቅ፣ እኔ ዛሬ ያየሁት post እውነት ከሆነ ግባችን ኢትዮጵያ የምትባለው ነገር ማፍረስ ነው ብሎ የቆመን ድርጅት ውይይት ውስጥ ብታስገባው እንዴት እንደሚያፈርሳት እኛ ላይ ለማጋባት ካልሆነ በስተቀር ሀገር የምትባለዋን ነገር ለማስቀጠል ሊሆን አይችልም። ስለዚህ ለመግባባት ብለን የምንገባበት ቦታ ውስጥ አናስገባቸውም። ስለዚህ እንደዚህ አይነት ድርጅቶች አሉ ሊገቡ የማይገባቸው። ግን ቆይ ቢገቡ ይጠቅሙናል ከተባለ እኮ individuals እንዲገቡ ተብሏል። ግን የሚገቡት እንዴት ምንድን ነው የሚያዋጡት የሚለው ነገር ታስቦ ይገባሉ። ካልሆነ ግን ያው አሁን ብዙ ጊዜ እየተነሳ ያለው እና በግልጽ መነጋገር ስለሚያስፈልግ ኦፌኮ ምርጫ አልሳተፍም ስላለ የህዝብ ድምፅ ውክልና የለውም። ስለዚህ በህዝብ ድምፅ ውክልና ውስጥ አይገባም። ከዛ ግን ኦፌኮ ቢገባ there is some grain የሚያዋጣው ከተባለ ኦፌኮ ማስገባት ችግር ላይሆን ይችላል። ግን በምንም አይነት ግን በህዝብ ውክልና ሊሆን አይችልም። ምክንያቱም ምርጫ consequence አለው። ምርጫ ድምፅ ያሰጥሃል አይደል? ድምፅም አልፈልግም እወጣለሁ ስትል የመውጣት consequence ንም እንዲያውቅ ያስፈልጋል። ያለበለዚያ ሌላ ጊዜ ፓርቲዎች ምርጫ አለማወዳደርን እንዲያውም እንደ አንድ ፋሽን ሊወስዱት ይችላሉ። መሸነፍ ስትፈራ ትወጣና ምክንያት ስላለኝ ነው ልትል ትችላለህ። By the same token ኦነግ ለምሳሌ ኦነግ ውስጡ በነበሩት ነገሮች ምርጫ ቦርድ የሚፈልግበትን criteria ስላላሟላ በምርጫው ጊዜ አልሆነም፣ ግን ፓርቲ ነው። Okay፣ እንደዚህ release እያደረግክ በምትመጣበት ጊዜ ፓርቲ የነበሩ ግን የፓርቲ የምርጫ ቦርድን criteria ያላሟሉ still they claim ምርጫ ቦርድ እንትን ብሎ ነው የወጣ ነው የሚሉ ሌሎች ፓርቲዎች አሉ። እነሱ ሲገባሉ አይገቡ። አይ እነሱ የህዝብ ውክልና የላቸውም ብለህ judge ለማድረግ who we are? እኛ አይደለ ስልጣን የለንም። So ይህንን ኃላፊነት የሚወስደው አካል በፈለገው parameter፣ በሚመቸው parameter አንድ limit ይሰጠዋል። መቼም 500 ሰው ይሳተፍበት ከተባለ ስብሰባው ላይ 500ን እንዴት አድርጌ ልሙላ የሚለውን ኬሚስትሪ ራሱ ይሰራል። እኔ የታየኝ የህዝብ ውክልና አንዱ ነገር ነው። ህዝብን አንዱ criteria ነው።
Criteria ነው።
ከዛ በኋላ ሌሎቹን በተጨማሪ እንዴት እናስገባ ይላል። እኛ ሀገር ይጠቅማል ተብሎ በደንብ ቢሰራበት ውጤታማ ሊሆን ይችል የነበረው ኢህአዴግ እንደገባ በ83 በ84 የተደረገውን ኮንፈረንስ ልትወስድ ትችላለህ። እንዴት አድርጎ ኢህአፓዎችን፣ መኢሶንን፣ ኢሰፓን ምናምን እንዴት እንዳገለለ ታውቃለህ። ከዛ በኋላ ግን ሰዎችን ደግሞ እንዴት አድርጎ represented እንዳደረገ ታውቃለህ። ለምሳሌ ፕሮፌሰር አስራት ቢሳተፉ ጠቃሚ ነው ብሎ ስላመነ ከዩኒቨርሲቲ ሰው ይወከል ተባለ። ከዩኒቨርሲቲ ተወክለው መጡ። ሌሎችንም እንደዚሁ በታዋቂ ግለሰብነት እንደዚህ ልታስገባቸው ይችላል። በታዋቂ ድርጅትነትም ልታስገባ ትችላለህ። እንዳው የመጣያ መንገድ ካልፈለግን በስተቀር እምልህ perfect የሆነ ነገር ልታመጣ አትችልም። Perfect የሆነ ነገር ልታመጣ አትችልም። ግን እንዴት እንቅረብ፣ እንዴት ብዙ inclusive ይሁን፣ በተቻለ መጠን እንዴት inclusive እናድርገው የሚለውን ነገር ለማየት እኔ የፖለቲካ ፓርቲዎች ነው ቅድም ብርሃኑ ያላቸው ነገሮች በአንድ ነገር ላይ interchangeably መጠቀም ልክ አይደለም ያለውን concept ኡን በትክክል እንትን ካደረግነው interchangeably ባንጠቀም ጥሩ ነው። አንድ ወዳጄ አለ ይህንን በደንብ የሚተረጉመው፣ national dialogue ሀገራዊ የሚለው ይሆንና ይሄ የኦሮሞ፣ የአማራ፣ የትግሬው እንደዚህ አይነት ነገሮች ንዑስ ብሔሮች ነው ብሎ የሚያያቸው እሱ define ሲያደርጋቸው ሀገር የሚባለውን ብሔር ይለውና ከዛ ቀጥሎ ያሉት ደግሞ ንዑስ ብሔሮች ብሎ ነው የሚከፋፍላቸው። ለምሳሌ ኢትዮጵያ በምትባለው ብሔረ መንግስት ባለው ኢትዮጵያ ውስጥ ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ጉራጌ አለ፣ እንደዚህ አለ። እነሱም የራሳቸውን dialogue ማድረግ አለባቸው። ቢችሉ እንደውም ቀድሞ እንዲጀመሩ ረጅም process ነው national dialogue። ቅድም ያነሳው የቱኒዚያን እንትን ብንወስድ ከ5 ዓመት በላይ ነው የፈጀው የቱኒዚያ እንትን። መንግስት በከፍተኛ ደረጃ engage ያደረገበትና የመንግስት commitment demonstrate የተደረገበት national dialogue ነው። So እንደዚህ አይነት national dialogue ኦችን አደርጋለሁ ብለህ ስታስብ በጣም ብዙ ደግሞ በየአመቱ የሚሰሩ ስራዎች አሉ። እነሱን ቀጣይነት ማረጋገጥ አለብን። አሁን ይሄ ምርጫ ከመካሄዱ በፊት የነበረው የ national dialogue አቀንቃኝ የሚባሉ፣ አቀንቃኝ የሚመስሉ ሰዎች የሚያደርጉት አንዱ ትልቁ ነገር ምርጫ ይቁም፣ national dialogue ሳይደረግ ምርጫ ማድረግ ልክ አይደለም ይሉህና ምርጫን የ national dialogue አጀንዳ ያደርጉታል። እኔ ለምሳሌ ከማይስማሙት ውስጥ ነኝ። አንዳንድ በቃ exclusively የምንተዋቸው ነገሮች አሉ። አምስት አጀንዳዎችን እንምረጥ ከተባለና የማንመርጣቸው ነገሮች ካሉ መንግስት የሚመሰረተው በምርጫና በምርጫ ብቻ ነው በሚለው መስማማት አለብን። መንግስት በ national dialogue ስም በሚደረግ ሴራ መንግስት አይመሰረትም በሚለው መስማማት አለብን። የመንግስትን ስልጣን በአቋራጭ elite ኦች ተደራድረው የሚወስዱበት መንገድ መሆን የለበትም በሚለው መስማማት አለብን። እሱን ካልተስማማን national dialogue የምንለው concept የጮሌዎች ግን የሰነፎች ስልጣን መያዣ መሰላል ሆኖ ያገለግላል። ምክንያቱም እነሱ በ national dialogue ስም ይቀርባሉ። National dialogue ኡ transitional government የሚባል ነገር እናቋቁምበት ብለው ይመጡና ስለዚህ ይህንን national dialogue ኡን የሚመራው ኃይል የሽግግር መንግስት ይሁን ወይ እንደዚህ አይነት ነገር ምናምን ይሁን ይባላል። እኔ ለምሳሌ አሁን መንግስት እንደማልሆን እርግጠኛ ነኝ አይደል? የተመረጠ መንግስት እንደሚመጣ እርግጠኛ ነኝ። ስለዚህ አሁን አቋራጩ ይህንን መንግስት ከዚህ ቦታ ላይ የማውረጃው መንገድ 5 ዓመት መጠበቅ ሳይሆን በአቋራጭ በ national dialogue ስም ስልጣን መያዝ ነው ብዬ ካቀድኩኝ ይህንን አደርጋለሁ ማለት ነው። ስለዚህ ከ national dialogue ኦች ውስጥ መውጣት ያለባቸው ነገሮች ስልጣን መያዣ መንገድ አይደለም የሚለው ነገር clear ተሰምሮ የማይበቃ
ለአጀንዳነትም የማይበቁ አሉ ማለት ነው። ልዩነቶቻችን ወደ national dialogue ወይም ደግሞ ወደ ሀገራዊ መግባባት አጀንዳነት መቀመጥ የሌለባቸው እንደዚሁ ተስማምተን ብቻ መቀጠል ያለብን አሉ።
የሌለባቸው መቀጠል ያለብን ስልጣን የሚያዘው በምርጫ ነው በሚለው መስማማት አለብን። ምርጫ ደግሞ በየ5 ዓመቱ የሚደረግ ህገ መንግስታዊ ስርዓት ነው ተብሎ የተበጀ ነው፣ መቀጠል አለበት።
ይሄ ወደ ብሔራዊ ውይይት አያስፈልገው።
ይሄ አያስፈልግም። በቃ ይህንን aspire የሚያደርግ ሰው ፖለቲካ ፓርቲ መስርቶ መወዳደር ብቻ ነው የሚጠበቅበት በሚለው መስማማት አለብን። ይሄ አንድ ነገር ያሳርፍልናል። መንግስት የሚባለው አካል threat እንዳይሆንም መንግስት በጣም threat እንደሚሆነው ምንድን ነው? በውይይት ስም ከስልጣኔ ሊነቀንቁኝ ነው ብሎ ከፈራ ከስልጣኑ ለመነቅነቅ እንዴት አድርጎ ውይይት ላይ ይቀመጥልሃል? አይመጣልህ። ስለዚህ ይሄ ትልቅ ጥቅም አለው። አንደኛው ዲሲፕሊን መሆን አለበት። የ national dialogue ተሳታፊዎች አቋራጭ ስልጣን የሚይዙበት መንገድ መሆን የለበትም። ሁለተኛ መንግስትን ስልጣኑን ከምርጫ ውጭ በሌላ መንገድ እንደማያጣው ያውቃል። ሌላ ነገሮች ላይ መነጋገር ይቻላል። መንግስት በምርጫ ስም እንዴት ማጭበርበር የሚያደርግባቸውን መንገዶች በጋራ በምናደርገው ነገር ውስጥ ቁጥጥር የሚደረግበት ለማድረግ እሱ ላይ መነጋገር ይቻላል። የምርጫ ስርዓታችን ላይ መነጋገር እንችላለን። ህገ መንግስት ማሻሻል ላይ ልንነጋገር እንችላለን። ብዙ ነገሮች ላይ ልንነጋገር እንችላለን። ግን ተሰብስበን ጮሌዎች ስልጣን የሚይዙበት መንገድ ማድረግ ግን ትክክል ነው ብዬ
የምጨምረው ነገር አለ?
በጣም በጣም በጥሩ ሁኔታ ስላነሳ striking። ብዙ ሀገር በሚገርም ሁኔታ ብሔራዊ መግባባት ተብሎ የተጀመሩት አሁን ግርማ ባነሳው መንገድ ነው። ወይ ከምርጫ በፊት ወይ ከምርጫ በኋላ ነው። I think ሴኔጋል ለምሳሌ እንደዛ ነው። ይመረጣል። ከዛ ተቃዋሚዎች ይሰበሰቡና የምርጫ ውጤቱን አንቀበልም የሚሉና ይበጠብጣሉ። ከዛ በኋላ ያው የፈረደበት ብሔራዊ መግባባት ይባልና ይቀመጣሉ። የስልጣን sharing ይኬዳል። ይሄ short cut to power የሚባል አይነት አካሄድም ለዛ ነው ብሔራዊ መግባባት አወዛጋቢ እየሆነ የመጣው። ይፈራል አሁን ብዙ ሀገር ላይ፣ ምክንያቱም የተወሰነ በዚህ በምርጫ ወይ ደግሞ structurally ሄዶ መግባት ያቃተው በዚህ ስለሚመጣ ብዙ ጊዜ እሱ unfortunate fact ኡ ነው። ግን ደግሞ ሌላ aspect ኡ አለ። Theoretically በጣም proved የሆነ ደግሞ ሌላ aspect አለው። የህዝብ ውክልና ምርጫና ሀገራዊ መግባባትን እንዴት አገናኝተን ማየት እንደምንችል የሚያሳዩ ጥናቶች አሉ። ለምሳሌ መጀመሪያ እንዳልኩክ ሀገራዊ መግባባት ወይም ብሔራዊ መግባባት ማለት የአንድን ሀገረ መንግስት ቅቡልነት ማረጋገጫ መንገድ ነው የሚባለው። So ምርጫ ደግሞ እዛ ሀገረ መንግስት ውስጥ የሚመረጥ ቅቡልነት ያለው መንግስትን የምንመርጥበት መንገድ ነው ምርጫ። So ምን ይላሉ? ቅቡልነት የሌለው ሀገረ መንግስት ውስጥ ቅቡልነት ያለው መንግስት መምረጥ አትችልም ይላሉ። So ምን ማለት ነው? ሀገራዊ መግባባት ሳይደረግ ምርጫ ማድረግ አትችልም ማለት ነው። If you do that፣ ሀገራዊ መግባባት የሌለበት አገር ውስጥ ምርጫ ብታረግ ሀገሪቷ post election violence ን መሸከም ስለማትችል ትወድቃለች። This perfect theory flow። አሁን ኢትዮጵያ ውስጥ ይሄ በጣም ተፈራ። እኔም ለምሳሌ ከሚፈሩት ሰዎች አንዱ ነበርኩኝ። እኔ በጣም ብዙ ጊዜ against election ተናግሬያለሁ። ኢትዮጵያ ውስጥ ምርጫ አስፈላጊ ነገር አይደለም ብዬ። I think ኢዜማም እችን share ያደረግ ነበር መጀመሪያ አካባቢ። እና ከዛ ላለፉት 2 ዓመታት ማለት ነው በተለይ ሄደን ሄደን ስንመጣ ወደ አንድ ዓመት አካባቢ ግን አሁን ምን ሆነ? ምርጫ አለመደረጉ በጣም critical ሆነ። ይሄ መንግስት ቅቡልነት የለውም፣ ምንም ማድረግ አይችልም የሚለው አካል እየበዛ መጣ። ኦፌኮ was one of them አይደለ? ከዛ okay መንግስት ተገደደና okay at any cost ምርጫ ማድረግ አለብኝ ወደሚል መጣ። ይሄ ምርጫ ካረቅ ሀገሪቷ ትፈርሳለች የሚለው ስጋት ከውጭም ከውስጥም በጣም ያየለ ነበር። Then ኦፌኮ ወደዚህ ከገቡ ፓርቲዎች አንዱ ይመስለኛል። ከምርጫ በፊት ሀገራዊ መግባባት መደረግ አለበት ወደሚለው ማለት። ግን ምርጫው at any cost ተደርጎ it was relatively the most peaceful፣ ጥሩ የሚባል ምርጫ ነበር ማለት ነው። አሁን ብሔራዊ መግባባት ከዛ በፊት መምጣት አለበት ብሎ argue የሚያደርጉ ሰዎች እኔን ጨምሮ ስጋቱ ስለነበረን ነው፣ እንደዚህ አይሆንም ብለን ስለፈራን ነው። አሁን ግን ሆነዋል። So አሁን ቀጥሎ መሆን ያለበት ምንድን ነው? በህዝብ ድምፅ የተመረጠ መንግስት አለ ወይም መንግስት legitimate መንግስት የሚሆን መንግስት አለ። ይሄ መንግስት በዋናነት ይሄንን ብሔራዊ መግባባት lead ማድረግ አለበት ማለት ነው። ሌላው እዚሁ ጋር የሚመጣ አንድ theoretical argument ምንድን ነው? ምርጫ ራሱ ብሔራዊ መግባባት ነው የሚሉ ደግሞ አሉ social scientist ኦች። ምክንያቱም ብሔራዊ መግባባት ሁሉም ህዝብ የሚናገርበት ነው። መግባባት ማለት መነጋገር ማለት ጠረጴዛ ዙሪያ ቁጭ ብሎ ተነጋግሮ የጋራ የሆነ ነገር ማስቀመጥ ነው አይደለ? በምርጫ ሂደት ግን በጣም mass ኡ ይመጣና በካርድ ይናገራል። ህዝቡ እየተናገረ የሚያሳልፈው ሀሳብ የቱ ነው ብትል የተመረጠው ፓርቲ የሚመራው ወይም የሚነዳው ሀሳብ ነው፣ ስለመረጠው ማለት።
መጀመሪያም ስለመረጠ ማለት ነው።
ስለዚህ ምርጫ ራሱ partially ሀገራዊ መግባባት ነው የሚሉ አሉ።
ለእኛ ሀገር ይሄ ምናልባት fully ላይሰራ ይችላል። እንደኔ አረዳድ በህዝብ የተመረጠው መንግስት ይሄንን ሀገራዊ መግባባት በዋናነት መርቶ በተቻለ መጠን ግን inclusivity ውን ከሌሎችም ባለድርሻ አካላት ጋር ቁጭ ብሎ identify ካረገ በኋላ settle ማድረግ ያለበት በራሱ ዘመነ መንግስት ያለውን issue ብቻ ሳይሆን ከኋላ በታሪክ ተጠራቅሞ የመጣ ነገር
ያደረ አጀንዳዎች ማለት ነው።
Yes፣ ለምሳሌ አንዱ ኢትዮጵያ ልትወያይበት፣ ልትነጋገርበት፣ ልትግባባበት ይገባል ብዬ የማምነው እኔ እነዚህ በጣም የሚጋጩ የታሪካዊ እይታዎች ይሄ ካልተፈታ እኛ እንደ ሀገር መቀጠል በጣም አስቸጋሪ ነው። We have to settle our controversial historical narratives for one ለአንዴና ለመጨረሻ ዘግተን ማለፍ አለበት። ያንን ምዕራፍ አንዱ እሱ ነው መሆን ያለበት። ሌላኛው የጋራ ምልክቶች፣ አንድ ምልክት ሲመጣ አሁን አንዱ የኔ ነው ይላል። Very fact ግርማ የኔ ነው ካለ እኔ የኔ አይደለም የሚል ላይ ነው የምደርሰው። እንደዚህ ይሄ ከየት ነው የሚመጣው ብትለኝ ከሚጋጩ የታሪክ እይታዎች ነው የሚመነጨው። የታሪክ እይታዎቹን solve ብናደርግ symbol ኦቹ ላይ መስማማት ቀላል ይሆናል ማለት ነው። የማንነት እርከኖችም ለምሳሌ እኔ አሁን እዚህ ሀገር ላይ ብሔርተኝነት ነው ችግር የሚል በጣም ብዙ ሰው አለ። I'm sociologist by profession። እኔ እዚህ ሀገር ላይ የብሔርተኝነት መጥፋት ነው ችግሩ ብዬ ነው የማምነው። At all levels።
በተቃራኒው ነው።
አዎ፣ በኢትዮጵያ level ም ብሔርተኝነት የለም፣ በብሔር ደረጃም ብሔርተኝነት የለም። ንዑስ ብሔር የምለው የለኝም እኔ። Sociologically speaking ብሔሮቹ ራሳቸውን define የሚያደርጉበት መንገድ በቂ ነው፣ qualify ያደርጋሉ ብሔር ለመሆን ብዬ ነው የማምነው። ስለዚህ ሁለት የማንነት እርከኖችን በትክክል clear ማድረግ አለብን። ለምሳሌ በኃይለሥላሴ ጊዜ ይመስለኛል ይሄ ኢትዮጵያ እንግዲህ በማንነት ምንድን ነው ብሔር የሚባለውና መከፈሉ የተጀመረው። በዛ ጊዜ ኢትዮጵያ እንደ nation state ስለምትታይ ብሔርና ብሔረሰብነት አንድ ነው ትርጉሙ። Your nationality and your citizenship at one። አሁን ባለው ነባራዊ ሁኔታ ግን at least አሁን በህገ መንግስቱ እንደተቀመጠው ኢትዮጵያ ህብረ ብሔራዊ አገር ነች ከተባለ ዜግነትና ብሔረሰብነት የተለያዩ ማንነቶች ናቸው ማለት ነው። እኔ አሁን ለምሳሌ የኦሮሞ ብሔር አባል ነኝ፣ የኦሮሞ ብሔረሰብ ነኝ ማለት ነው። የኦሮሞ ብሔር ሰው ነኝ ማለት ነው። ሰብ የሚለው ሰው ማለት ነው አይደለ? ወይም በአፋን ኦሮሞ ሰብ ለሚ ይባላል። ሰብ ማለት ብሔር እንደማለት ነው። Saba lammii ደግሞ citizen ነው። የዛ ብሔር አባል ነኝ ማለት ነው። በሀገር ደረጃስ የኢትዮጵያ ዜጋ ነኝ። The relationship between me and the Ethiopian state፣ በእኔና በኢትዮጵያ ሀገረ መንግስት መካከል ያለውን ግንኙነት የሚገልጽ የዜግነት ማንነት አለኝ። በእኔና በኦሮሞ ማህበረሰብ መካከል ያለውን ግንኙነት ደግሞ የሚገልጽ የብሔረሰብነት ማንነት አለኝ። እነዚህ ሁለቱ አይጋጩም። አሁን ብዙ ጊዜ እዚህ ሀገር ላይ controversial ሆኖ የሚቀርበው ይሄ ነው። ይሄ ካለማወቅ ነው የሚመነጨው። ሌላ ነገር ምንም ሌላ issue ልታነሳ ትችላል። Conceptually ካለመረዳት ሊሆን ይችላል፣ ወይም ደግሞ theoretically እንደዚህ straighten ካለማድረግ ሊሆን ይችላል። አሁን የህግ ባለሙያዎችም አይ ሁለቱ አንድ ናቸው፣ አንዱ international level፣ አንዱ national level significance ያለው ነው ይላሉ። በእኛ ግን ዲስፕሊን ይሄ clear ነው። እኔ የኦሮሞ ብሔር አባል መሆኔ የኢትዮጵያን state አባል ከመሆኔ ጋር ምንም አያጋጨውም። Because Oromo is part of the Ethiopian state። እነዚህን straighten አድርጎ ማለት በተለይ ይሄ ወደ curriculum ምናምን ሄዶ በትምህርት ደረጃ መስረጽ ያለበት አካሄድ ነው። አንዳንድ ጊዜ ሲያቀርቡ አሁን በብሔር የሚደራጁ በዜግነት ከሚደራጁ ጋር እንደሚጋጩ ተደርጎ ነው የሚነሳው፣ which is wrong። እነዚህ issue ዎች ወጥቶ basically more of an educational thing የሆኑ ማስተማር ነው እንጂ ሌላ ነገር የላቸው። ብሔራዊ መግባባት ተብሎ አንዳንድ ጊዜ በቴሌቪዥን ድራማ ብቻ ያለቁ አሉ። በሳምንት ፌስቲቫል ያለቁ አሉ። 2 ዓመት 6 ዓመት ያለቁ የጨረሱ ደግሞ systemic የሆኑ issue ዎች አሉ። ስለዚህ ኢትዮጵያ ውስጥ እነዚህ ነገሮች መጥራት አለባቸው በ concept ደረጃ። ስለዚህ background ኡ ነው ማለት ትልቁ ስራ። ይህን ደግሞ ማን ነው የሚሰራው? ይህንን issue በደንብ የሚረዱ ሰዎች በጥናት የተደገፈ guideline አዘጋጅቶ በ guideline ኑ እነዚህ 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 issue ዎች ናቸው መነሳት አለባቸው።
ለዚህ ደግሞ በቀጥታ መሳተፍ ያለባቸው እነዚህ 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 ናቸው። Again stakeholders ለሚባሉት ይሄ ቀርቦ ይስማሙበት። ከተስማሙበትና guideline ኑ neatly በዚህ ነው የምንነጋገረው ከተባለ በኋላ ያቺን ይዞ ወደ አዳራሽ ይገባል ማለት ነው። እና unprincipled የሆነ national dialogue ስለሚደረግ ነው እዚህ ሀገር ላይ ችግር ያለው። Over the last 3 years national dialogue ተብሎ ብዙ ፖለቲካ ፓርቲዎች ተጠርተዋል። Fortunately እኔ የትኛው ላይ ተሳትፌ አላውቅም። ይጠራሉ፣ የሆነ ነገር ላይ ይነጋገራሉ፣ አብሮ እራት በልቶ ይሄዳሉ። ምን አድርገናል ብሎ ነው ወደ ቤት የሚሄዱት የሚል ጥያቄ። አንዳንድ ጊዜ ደግሞ አንድ ሰው ይነሳና በጣም controversial የሆነ ነገር ይወረውራል። ከዛ ይበተናል። ደግሞ ለማኩረፍ ደግሞ የሚሄድ አለ። ተዘጋጅቶ ሆን ብሎ ለማኩረፍ ልክ ትንሽ ገና እኮ ብዙ ሊያኮርፉ የሚችል ነገር እኮ ሊወጣ ይችል ነበር እኮ ትንሽ ቢጠብቅ፣ ገና ሲጀመር በትኖ ይሄዳል። So basically ግርማ መጀመሪያ እንዳለው ሀገር የሚለው ነገር ምን ያህል significant እንደሆነ ካለመረዳትም የሚመነጭ ነገር ይመስለኛል። At any cost እኔ የምፈልገው ማግኘት ያለብኝ እሱን ካላገኘው ምንም ነገር የለኝም ብሎ የሚያምን ሰው በዛ። Elite ኡ በዚህ ረገድ የተጫወተው በጣም destructive role, it should be registered። ለእኔ አሁን ያለውም elite ይሄን ነገር for good እንፍታ ከተባለ let us dialogue and we dialogue for one thing፣ ለመስማማት።
እስቲ እሷ ላይ ዶክተር እናንሳ። ከስሙ ራሱ ሁለት ነገሮች ነው። ሀገራዊ መግባባት፣ በሀገር ጉዳይ ላይ መግባባት ነው። የሰው ልጅ ነን፣ ብዙ ልዩነቶች አሉብን። ቅድም እንኳን ዶክተር ያነሳኸው ከታሪክ አንጻር እንኳን ስንመለከት ኢትዮጵያ እንዴት ተመሰረተች በሚለው ላይ የተለያዩ አይነት እይታዎች አሉ። ኢትዮጵያ ቅኝ ገዢ ነች የሚሉ ወገኖች አሉ። አይ ኢትዮጵያ በቅዱስ በሆነው የተበታተነውን ሀገር አንድ በማምጣት ሂደት ውስጥ የተፈጠረች ሀገር ነች የሚሉ አሉ። አይ ኢትዮጵያ የብሔሮችን ጨቋኝ የነበረች ሀገር ነች የሚሉ የተለያየ አስተሳሰብ ያላቸው የፖለቲካ elite ኦች አሉ። ምሁራኑ መካከል ልዩነቱ አለ። ቅድም አቶ ግርማ ያነሳውንም ነገር መርሳት የለብንም። ወደ ታች ወርደን ገጠር ሄደን ገበሬው ጋር ስንሄድ ሌላ አይነት ቢኖርም ሊቅ ብለን እንዳጠቃላይ የፖለቲካውም የ education ኑም ሁሉንም ነገር ብንመለከተው ማለት ነው። እነዚህ ልዩነቶች መግባባቱ ላይ ችግር ሊፈጥሩ ይችላሉ። አለመግባባቶች ሊፈጠሩ ይችላሉ። ላንግባባ እንችላለን። ከብሔራዊ መግባባቱ ጽንሰ ሀሳብ በወጣ መልኩ በአንዳንድ አጀንዳዎች ላይ ላንግባባ እንችላለን። እነዛ ነገሮች ደግሞ ያልተግባባንባቸውስ ነገሮች ምንድን ነው የሚሆኑት? ለምሳሌ የተወሰኑ ሀገሮች ምን ያደርጋሉ? ሁሉም ልሂቃኖች የተስማሙባቸው ሽማግሌዎች ያቋቁማሉ፣ or ደግሞ working group ያቋቁማሉ። So ያልተስማሙባቸውን ነገሮች ለእነሱ forward ያደርጋሉ። እነሱ አጥንተው ሰርተው አምጥተው ድጋሚ ለእነሱ ይሰጣሉና ከዛ በኋላ ወደ መግባባት ይኬዳል። እኛ ሀገር ላይ ሁለታችሁም ስላላችሁት ነው ለአንድ ነገር ነው መሄድ ያለብን ለመግባባት የሚል ነገር አለና ባንግባባስ፣ ሳንግባባ ለመግባባትስ ልንቀመጥ አንችልም?